ሰላም ሰላም ውድ ቤተሰቦቼ፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እነዚህን ቪዲዮዎች ሁላችሁም በተረጋጋ መንፈስ ሆናችሁ አዳምጡ። ለወዳጅ ለጓደኛ share ማድረጋችሁን እንዳትረሱ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አባ መቃርስ የሚባሉ የቤተ ክርስቲያናችን ጻድቅ አሉ። በረከታቸው ለሁላችን ትድረሰን። መቼም ነገረ ቅዱሳን ሰው እየተማረ ስለ ቅዱሳን ሕይወት እና እነሱን ታሪካቸውን እያነሱ አለመማማር አይቻልም። ስለዚህ እኚህ የምጠራላችሁን ቅዱሳን ብትችሉ አትዘንጓቸው። በጸሎታችሁ ውስጥ ታሪካቸውን ስትሰሙ ለምኑባቸው። አባ መቃርስ በጣም የሚታወቅበት አንደኛው ግብሩ የነበረው አጽንኦ በዓት ነበር እና በዓቱ ውስጥ ገብቶ በጣም ቆልፎ በሩን እየደጁን እየጸለየ ሳለ ሰይጣን በጣም በሐልዮ የፈትነው ነበር፣ በሐሳብ ጾር ማለት ነው። ስለዚህ አንድ ትምህርት እዚሁ ላይ ተጨመረ ማለት ነው። ሰው ያለበት ቦታ ስለተቀመጠ ፈተና ይርቀዋል ማለት አይደለም ማለት ነው። ሰው ዓለሙን ጥሎ እንደመጣው ሁሉ በልብ ውስጥ ያለውንም ዓለም ማስወጣት ካልቻለ ቦታ የመቀየር ሁኔታ ብቻ ነው የሚሆንበት ማለት ነው። ተረድታችሁኝ ይሆን? ቦታው ላይ ስንቀመጥና ያለንበት ቦታ ላይ ላለመናወጽ እንገኛለን ብለን ከእግዚአብሔር ጋር ተጋድሎ ስንጀምር ቦታውን ብቻ ሳይሆን ቀይረን መምጣት ያለብን ልባችን ውስጥ ያለውንም ዓለም እንዲወጣ በጣም አድርገን መሞከር አለብን። ይህን እግዚአብሔር ለሁላችን ያድርገው። ዓለሙን ማሸነፍ ያቃተን ከውጭ ስለሚያጠቃን ብቻ አይደለም፣ ልባችን ውስጥ ያለውንም ጭምር ነቅለን ማውጣት ስለከበደን። ለዛ ነው እንዲያውም ሌላ ታሪክ ልንገራችሁ። ቅዱስ አትናቴዎስ በምንኩስና ሕይወቱ ላይ ውስጥ ገብቶ እየኖረ ካለበት ገዳም ሰዎች መጥተው እንዲህ አሉት፣ አትናቴዎስ ሆይ ዓለም ሁሉ ጠልቶሃል አሉ። እየሰማችሁ ነው። አትናቴዎስ ሆይ ዓለም ሁሉ ጠልቶሃል ሲሉት አትናቴዎስ ምን አለ መሰላችሁ? ችግር የለም እኔ ዓለሙን አስቀድሜ ጠልቼዋለሁ አለ። አሁን እውነት እንዲህ አይነት የቅድስና ሕይወት ውስጣችን ስለታጣ ነው። እኛ ዓለምን ስላልጠላናት ከልባችንም አውጥተን ስላላወጣናትና ስላልተፋናት ርዝራዧ ሁሌም ውስጣችን ስላለ ነው የሚከብድን። ወደ አባ መቃርስ ስመልሳችሁ፣ ስለዚህ በዓቱን ቢዘጋም በውስጥ ግን በሐልዮ ሰይጣን ይፈትነው ነበር እና ሐልዮ ውስጥ ምንድን ነው የሚለው? ካለህበት ቤት ውጣ ውጣ ነበር የሚለው። ውጣ ውጣ ምን ታረጋለህ ይለው ነበር። መነኮሳትን በጥቅሉ ከመነኮሳት አንጻር ያው መጽሐፍ ስለሚል ነው እንጂ በቅድስና ሕይወት ላይ መነኮሳትን የሚፈትናቸው እርኩስ መንፈስ ወይም ደግሞ ሳጥናኤል አሊያም ደግሞ አጋንንት በአራት መንገድ ነው ይላል። አንደኛው ምን ያረጋቸዋል? ሳያውቁ እንዲመነኩሱ ያረጋቸዋል። ሁለተኛ ሳያውቁ ከመነኮሱ በኋላ ደግሞ ጾሩን ያቀልላቸዋል፣ ፈተናውን አያከብድባቸው። ስለዚህ ሌላው ሲሰቃይ ሲያዩና እነሱ ጾሩ ቀሎላቸው ሲኖሩ እኒህ መነኮሳት ምን አይነት ሐሳብ ውስጣቸው ያድራል? ለካ ይህ ህይወት ከባድ አይደለም መጀመሪያውኑ ማለት ይጀምራሉ። ትጥቅ ይፈታሉ እንደማለት ነው። ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን ጾሩ እየቀለለላቸው ሲመጣና እንደሌለ ሲመስላቸው ራሳቸውን በስንፍናና በቸልተኝነት እንዲዘናጉ ያደርጋቸዋል። ሶስተኛ ምን ያደርጋቸዋል? ካሉበት ቦታ ውጡ ውጡ ይላቸዋል። ምክንያቱም ጾር የለባቸውም፣ ቀላል ነው። ፈተናዎች እነሱ እየተፈተኑ ካልሆኑ ሰይጣን ምን ይላቸዋል? ወጥታችሁ ሌሎች የተፈተኑትን እንድታድኑ ካሉባቸው ቦታዎች ሂዱ ይላቸዋል። ጭካኔው አራተኛው ላይ ነው። ከወጡ በኋላ እንዳይመለሱ እዛው በዓለም ውስጥ ያጠምዳቸዋል። ይሄ የመነኮሳት ፈተና ቅድስና ላይ እንዳለ ታውቃላችሁ። ስለ ቅድስና ሳናውቅ እንዲሁ ዝም ብለን የቅድስና ሕይወት እንድንኖር ያደርገናል። ስሙ እንግዲህ ከዛ ምን ያደርገናል ደግሞ ልክ ሳያውቁ እንዲመነኩሱ እንዳረጋቸው እኛንም ስለ ቅድስና ሳናውቅ ሳንረዳ ለመኖር እንድንጀምርና እንድንለማመድ ያደርግና ከዛ በኋላ በቅድስና ውስጥ ያሉ ፈተናዎችን ግን እንዲታጡብን ያደርጋል። ምንም ሳንፈተን ስንጸልይም ምንም ሐሳባችን አይረበሽም። ስንሰግድም ጉልበታችን አይደክምም። ስንጾምም ረሃብ አይሰማንም። ስንመጸውትም ጎደለብን የሚባል ስሜትም አይመጣብንም። ሌላው ቸግሮት የሚጠይቀውን መንፈሳዊ ሕይወት ጥያቄ እኛ ምንም ነገር አይሰማንም። ስለዚህ ለእኛ ይሄ ነገር ቀላል መስሎ መሰማት ልክ ሲጀምር እናንተ ስለዚህ ይሄ ነገር በደንብ ማውራት ትችላላችሁ ብሎ እንድንናገር ያደረገን፣ እንድናወራ ያደረገን። ከዛ በኋላ በአራተኛው ባወራ ነው በራሳችን ንግግር መልሰን እንድንጠፋ ያደረገናል። ቀለለን ብለን በተናገርነው ጽድቅ እዛው ከብዶን ስንገኝ እንገኛለን። አባ መቃርስን ለዛ ነው ከዘጋበት ባት ሐልዮን ሐሳቡን ሰላም ነሳውና ውጣ ውጣ አለው።
መጨረሻ ላይ ምን አረገ መሰላችሁ? አባ መቃርስ በሩን ከፈተውና እግሩን አወጣው። ከቻልክ ጎትተህ ውሰደኝ አለው። ከቻልክ ጎትተህ ውሰደኝ፣ እኔ አልሄድልህም አለው። ሺህ ዓመት በሐሳቤ ብትፈትነኝ ፈቅጄና ወድጄ ግን አርገው ወዳልከኝ ኃጢአትና ስላሳሰብከኝ ሐሳብ ግን አልገዛልህም አለው። እውነት እንዲህ አይነቱን አጽንኦባት እግዚአብሔር አምላክ ይስጠን። እንዲህ አይነቱን ቅድስና ነው ቤተክርስቲያን እንድንኖረው የምታረግን። ካለንበት ቦታ ላይ ሊያናውጸን የሚችል ፈተና እንኳን ቢኖር እግራችንን አንዱን አውጥተን ከቻልክ ስበህ ውሰደኝ፣ አሊያ ግን አትረብሸኝ ማለት ነው ያለብን። አሊያ ግን ከምኖረው ቅድስና ሕይወት ለመለማመድ ከምሞክረው አትፈትነኝ ነው ማለት ያለብን።
ዝሙት መንፈስ ሶስት አይነት ባህሪ ያለው ጸባይ ያለው መንፈሱ የመንፈሱ በጸባይ ነው። አንደኛ እናንተን ራሳችሁን ወይም እኛ ራሳችንን ያልከሰክሰናል። ሁለተኛ በእኛ ዙሪያ ያሉትን ሰዎች ያልከሰክሳል፣ ያረክሳል። ሶስተኛ ከእግዚአብሔር ጋር ያጣላል። ባህሪው ይሄ ነው፣ ማጣላት። በእኛ ዙሪያ ያሉትን ሰዎችም ያረክሳል፣ እኛንም ያረክሰናል፣ ከእግዚአብሔር ጋርም ደግሞ እንድንጣላ ያደርጋል። ምን ያደርጋል በሚለው ላይ ነው። የዝሙት መንፈስ ግን በእኛ ውስጥ መኖሩ ምልክቱ ምንም ሰው ሳይሰብከን፣ ሰባኪ ሳይሰብከን የምናውቀው ነገር ነው። ግን ከደፈነብን እንደዚህ እንደ ባለ ታሪካችን እንደ ድርጅቱ ባለቤት ደግሞ ከደፈነብን የሚያደርገውን ነገር እንደ ጀብድ ነው የሚቆጥረው፣ እንደ ጥሩ ነገር ነው የሚቆጥረው። እንደ እኔ ወንድ እኮ ነኝ፣ ምን ችግር አለው? ኃጢአት መሆኑ ግን ሕሊና ይነግረዋል፣ ይነግረዋል እኮ። መቼም አይደለም ሃይማኖት ያለው፣ ሃይማኖት የሌላቸው ሰዎች እንኳን ሕግ አላቸው፣ የጋብቻ ስርዓት አላቸው። የሚገርማችሁ ሃይማኖት የለንም ብለው የሚያስቡ እነዚህ እስኩቲስ ወይም ዘላን የሚባሉ ሰዎች ወይ በየበረሃው በየጫካ የምታያቸው ሰዎች እንኳን የትዳር ሕግ አላቸው። እና እኛ ሃይማኖት ያለን ሰዎች እንደዚህ መረን ስንሆን በጣም ይከብዳል አይደል? ስለዚህ የዝሙት መንፈስ በውስጣችን ለመኖሩ ምልክቱ አንደኛ ያንቀሸቅሻል። ሰዎች አንድ ነገር እስኪያደርጉት ድረስ በጣም ያንቀሸቅሻቸዋል። ካደረጉት በኋላ ደግሞ ጸጸት በውስጥ በኩል እንዲፈጠር ያደርጋል። ስለዚህ የዝሙት መንፈስ ስራው ምንድነው? እንድንተኛ ማድረግ ብቻ ሳይሆን ከተኛን በኋላ እንድንጎዳ ማድረግ ነው ስራው። ሁለተኛ የዝሙት መንፈስ መኖሩ ምልክቱ አጠገባችን ላሉ ሰዎች የምናሳየው ባህሪ ይለያያል። አንድ አይነት ባህሪ አናሳይም። ባህሪያችን ይቀያየራል። ለምሳሌ ለሚስቱ የሚያሳየው ባህሪ፣ ለልጆቹ የሚያሳየው ባህሪ፣ ሚስትም ሴትም ከሆነችም የዝሙት መንፈስ ካለባት ለባሏና ለልጆቿ የምታሳየው ባህሪና በዝሙት ለወደቀችበት ቦታ የምታሳየው ባህሪ ይለያያል። የዝሙት መንፈስ እናንተ ተረዱት ምን አይነት ባህሪ እንደሆነ በየቤቱ ስለሚለያይ እናንተ ራሳችሁ ወቁት። ሌላው የዝሙት መንፈስ ውስጣችን መኖሩ ምልክቱ ግለ ወሲብ የምንፈጽመው ነገር ነው። ግለ ወሲብ አይነ ጥላ ምንም እንኳን የምታስፈጽም ቢሆንም ሴቶችም ወንዶችም ግለ ወሲብ የሚፈጽሙት ያንን ስሜት ለማስተናገድ ነው። ያንን ስሜት እንደ ሱስ ታደርገዋለች። እንደ ሱስ በዕለት በዕለት ሰው የሚበላው ሱስ ሆኖበት ብቻ አይደለም፣ የግድ የህይወቱ ዋና አንድ አካል ስለሆነበት ነው። ካልበላ ስለማይኖር ነው። ዝሙት ካልፈጸመ እንደማይኖር አድርጎ ይስልበታል ማለት ነው። ልክ እንደ ምግብ ማለት ነው። ዝሙት ካልፈጸመ ደስ እንዳይለው አድርጎ ይሰራበታል ወይም ይሰራባታል መንፈሱ ማለት ነውና ይሄንን ስሜት የምታስተናግዱ ከሆነ ከዚህ ስሜት መላቀቅ ካቃታችሁ መንፈሱ አለ ማለት ነው። Habit ወይም ድግግሞሹ turning point ኡ እዛው ላይ የሚጥላችሁ ከሆነ፣ አሁንም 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 እንድታደርጉት የሚጋብዛችሁ ከሆነ በትክክል መንፈሱ አለ። እሺ፣ ይሄ መንፈስ ስታውቁበትና ስትነቁበት ስልቱን እንዴት ይቀይራል? አንደኛ ያገባችሁ ከሆናችሁ አንቺ እየሰገድሽ እየጸለይሽ ይሄ መንፈስ ለማስወገድ ወይም ደግሞ ስርዓት ይዘሽ በጾም ውስጥ ማለፍ የምትፈልጊ ከሆነ ከአንቺ ይወጣና ባልሽ ላይ አርፎ ያስጨንቅሻል። በሰንበት ቀን፣ በግዝት ቀን፣ በአጽዋማት ጊዜ ምናምን ምናምን ላይ ችግር ይፈጥራል ማለት ነው። ያስጨንቃል፣ ያስቸግራል። አንተም ላይ ደግሞ ከሆነ ሚስትህ ላይ ከአንተ ወጥቶ ሚስትህ ላይ ያርፋል። በፍቅረኛሞቹ መካከልም ከሆነ ደግሞ መስገድ፣ መጾም፣ መጸለይ ሲጀምሩ ይፈታተናቸዋል። መዳራት፣ ሸራ መጓተት ምናምን ምናምን እንደሚባለው አለ አይደለም? በዛ ነገር ውስጥ ይጥላቸዋል። ከባድ ችግር ውስጥ ይከታቸዋል። እና መንፈሱ ከኛ ይወጣና እኛ ስንተጋበት ከኛ ይወጣና ሌሎች ሰዎች ላይ አድሮ መጥቶ ያንን ጉዳይ እንድናስተናግደው፣ እንድናስበው፣ ከአይምሯችን እንዳይጠፋ፣ በጾሙም ሆነ በዛ በዕለቱ ወይም ደግሞ በጉዳዩ በረከት እንዳናገኝ ያደርገናል ማለት ነው።
የረከሰ ሐሳብ ስለሚያመጣ ሁልጊዜ የረከሰ ሐሳብ መሆኑን ሳይነግረን እኛ እንዲጥመንና እንዲጣፍጠን አድርጎ ነው የሚያመጣው። ለእኛ እንዲስማማ አድርጎ ነው የሚያመጣው። ደግሞ ነገሮች ምቹ ይሆናሉ ይሄን ለመፈጸም፣ ይሄን ለማድረግ ነገሮች የተመቸ ይሆናል። መንገዱም፣ ሁኔታውም፣ ገንዘቡም አጠቃላይ ምቹ እንዲሆን ያደርገዋል። በባልና ሚስት መካከል ግን ምቹ እንዳይሆን ያደርገዋል። በሁለታችሁ መካከል ቅራኔ እንዲኖር ምክንያት ተፈጥሮ በምትሰርቁት ጉዳይ ላይ ግን ምቾት እንዲፈጠር ያደርጋል ማለት ነው። ነገሮች እንዲስተካከሉ እንዲሳካ ያደርገዋል። እና የተሰረቀ ይጣፍጣል ብለው እንደሚሉት አይነት ነገር አካሄድ እንድትሄዱ ያደርጋችኋል። ከዚህ ነገር መላቀቅ የሚቻለው እንዴት ነው? መጀመሪያ ስትሰግዱ ስትጸልዩ ይሄን መንፈስ ለመያዝ ከሆነና ከመንፈሱ ለመላቀቅ ከሆነ መጀመሪያ ታሰር ነው የሚባለው። ባለህበት እዚሁ እኔ ጋር ማንም ጋር እንዳትሄድ እኔው ጋር ሆነ ታሰር ነው የሚባለው። እኔው ጋር ሆነ ታሰር። ከዛ በኋላ ትሸኙታላችሁ፣ ታሸኙታላችሁ። ወደ ሌላ ሰው እንዳይሄድ እናንተው ጋር ሆኖ እንዲቀጣ ነው ማድረግ ያለባችሁ የመጀመሪያው። ከዛ ቀጥሎ ደግሞ ስጋን ምቾት እንዳይስማማው እንዳይሰማው ማድረግ፣ ቢያንስ እንኳን እስክትገሩ ያ ስሜት የሩካቤ ኒኮቲን፣ የሲጋራ ኒኮቲን እንዳለ ሁሉ የሩካቤ ሐሳቡን ከአእምሯችን እስኪጠፋ ድረስ ስጋን በጾምም በስግደትም ምግብም በመለየትም ራሱ ለውዝ ከመብላት ምቾት የሚስማሙ ድሎት እንዲመቸን እንዲስማማን ከሚያደርጉ ምግቦች ትንሽ ራቅ ብሎ ራስን ማጎሳቆ ስጋን መጉዳት የዛን ጊዜ ትንሽ እንትን ይለዋል። ህልምም ይከፈትላቸዋል እኮ። ብዙ ጊዜ ምቾት እኮ ህልምን ይከለክላል። ስጋ ጎስቆል ሲል ህልሞች ክፍትፍት ይላሉ። መጽሐፍ ቅዱስ ይናገራል። ስጋ ደካማ ነው፣ ነፍስ ግን ሁልጊዜ ንቁ ናት ይላል ማቴዎስ ወንጌል ላይ። ሁልጊዜ ነፍስ ብርቱ ናት፣ ሁልጊዜ የነቃች ናች። አትተኛም ነፍስ፣ ስጋ ነው የሚተኛው።
እባካችሁ ይችን ጥያቄ ብትመልሱልኝ በጣም ደስ ይለኛል። ለሌሎችም አስተምርባታለሁ። የምኖረው አውሮፓ ውስጥ ነው። ብዙ ጊዜ የቅዳሴ አገልግሎት አናገኝም። ባገኘንም ጊዜ ከቤታችን ውሃ ይዘን እንሄድና ጸሎት ከተደረገበት በኋላ ወደ ቤት ይዘን እንደ ጸበል እንጠጣዋለን። ትክክል አይሁን ይሆን? እባካችሁ ምላሽ ስጡኝ። እግዚአብሔር አምላክ አገልግሎታችሁን ይቀበልላችሁ ብለዋል።
አሜን። በጣም የሚገርም ነው። ይኸውልህ እንግዲህ እንደዚህ ነው። እኔ ድሬዳዋ በነበርኩ ጊዜ ደወሌ የሚባል ቦታ አለ። ከዛ አዲጋላ እስካሁን ትዝ ይለኛል ቦታዎች፣ ወደ ጅቡቲ ጠረፍ ባቡሩ በሚሄድበት ጊዜ ባቡሩን እዛ አካባቢ ያሉ ሰዎች ልክ ኬላው ላይ ሲቆም ያስተነፍሱታል። ማስተንፈስ የሚባል አለ። በየፉርጎ ላይ ስለሆነ ፍሬኑ ታስተነፍሰዋለህ እና ሹፌሩ ጥሩምባ ይነፋል፣ ባቡሩ ቶሎ አይሄድም። ምን እንደሚያደርጉ ታውቃለህ? በየፉርጎ ካህን ካለ ካህኑን ይወስዱና በባሊ ውሃ አዘጋጅተው ይጠብቃሉ። ጸሎት አድርጉላቸው ረጭቶ ቶሎ እንዲመለስ ማለት ነው። 15 ደቂቃ 10 ደቂቃ ሊሆን ይችላል። ይቆያል ባቡሩ። ግን የሚሄድበት ጊዜ ከደረሰ ግን ይቆርጡታል ባቡሩ። ካለበለዚያ ደግሞ ምን ያደርጋሉ? ዝናብ ሲዘንብ ቀኑ 19 ከሆነ የገብርኤል ጸበል ይላሉ። ቀኑ 21 ከሆነ ዝናቡ ያጠራቅሙትና በቃ ጸበል ነው ይላሉ። በጣም የሚገርም ቅዳሴ በካሴት ሰምተው ፋሲካ የሚፈስኩ አሉ። የሌሊት ቅዳሴ ካሴት እየሰሙ በስነ ስርዓት ቆመው እያስቀደሱ ተሰብስበው በቴፕ ሄጄም አግኝቻቸዋለሁ። አብሬያቸውም በቴፕ አስቀድሻለሁ። እና የነበራቸው ይህ ጽናት በቃ ልክ የሚሰማሙ ነው የሚመስለው እና ከዛ በኋላ የሚፈስኩ አሉ። እነዚህ ሰዎች ተመልከት፣ ቅዳሴ አይቀደስም። ቅዳሴ በሚቀደስበት ጊዜ ደግሞ የውሃ ችግር ያለባቸው ይመስለኛል። ጸበሉን ይዘን እንመጣና ከቤታችን ውሃ ይዘን መተን ያንን ባርከው ሰጥተው እነሱ እንደ ቅዳሴ ጸበል እንጠቀማለን ነው። እንግዲህ አንደኛ እኔ እንትናቸውን አደንቃለሁ፣ እምነታቸውን፣ ትጋታቸውን አደንቃለሁኝ። እኛ እጃችን ላይ ያለው ነገር እንዴት እንደምናባክነው ደግሞ አስተማሪም ስለሆነ ማለት ነው። እንዲህም አይነት ነገር አለ። ሁለተኛው ግን ሁሉም ነገር መጥቶ ነው ቤተክርስቲያን ውስጥ የሚባረከው። ቤተክርስቲያን ከሰማይ አውርዳ የምትሰጠን ነገር የለም። ጧፉንም ከገበያ እናመጣዋለን፣ ይባረካል፣ መስዋዕት ይሆናል አይደል? ስንዴውም ከገበያ ይመጣል፣ ይባረካል፣ መስዋዕት ይሆናል። ውሃውም ልክ እንደዚህ ነው፣ ይጠለፋል በቧንቧ ከዛ ጸበል ይሆናል። እንደውም በገጠር ምዕመናን ናቸው ይዘው የሚሄዱት፣ ውሃ ይዘው ይሄዳሉ። ማይቀርተው ያ ጸበል ሆኖ ይሰጣቸዋል። ዳቦውም ዳቤውም ሁሉም ነገር እየመጣ ነው። እኛም ብንሆን
መተን ተቀድሰን ነው የምንሄደው።
ስለዚህ እኔ አምጥቼ ወስጄ እንዴት ነው የሚለው ነገር ሊሰማን አይገባም ማለት ነው። ግን ድፍረት ደግሞ አለ። አንዳንድ ከተማ ላይ አይተህ ከሆነ አንዳንድ ጠብራሮች ደግሞ አሉ። ቤተክርስቲያን ያዘጋጀችውን የቅዳሴ ጠበል አንጠጣም ብለው የታሸገ ውሃ አምጥተው፣ ይሄ ደግሞ ትዕቢት ነው በራሱ ማለት ነው። ቤተክርስቲያን ያዘጋጀችውን ነገር አልጠቀምም ማለት በጣም ከባድ እምነተ ጎደሎ መሆን ነው ማለት ነው። እምነተ ጎደሎ አይደለም፣ እምነት አልባ መሆንም ነው።
ስለዚህ ወንድማችን በዚህ ሊሰማ አይገባም። ሕማማት ላይ ይህን ያደርጋሉ እናቶቻችን፣ አይተህ ከሆነ ያመጡና ክዳኑን ከፍተው ስም እየተጻፈበት ሰሙነ ሕማማቱ ካለፈ በኋላ አርብ 12 ሰዓት አካባቢ ሁሉም ይዞ ይሄዳል፣ እንደ ጸበል ይጠቀሙታል። ስለዚህ አምጥታችሁ ማስባረካችሁ በራሱ ክፋት የለውም። ቀጥሉ፣ እግዚአብሔር ይርዳችሁ።
ቀደሙት አባቶቻችን እና እናቶቻችን ልጆቻቸውን ሰፋፍነው የኖሩት እኮ እውቀቱም ጥበቡም ከባህሪው ጋር እንዲኖር፣ እድሉም ሀሳቡም ከአምልኮት ጋር እንዲኖር፣ ሃይማኖትን ወርሶ በሃይማኖት ተከላክሎ ጠላትነትን አስወግዶ በእግዚአብሔር ጉልበት አሸንፎ እንዲኖር ነው። ይህንን ጸጋ ነበር የተቀበሉት። ስለዚህ መድኃኒታችን ኢየሱስ ክርስቶስ ከእኛ ጋር በመወለድ ሕግ ውስጥ ሲወለድ ቃል ስጋ ሆኖ ጸጋንና እውነትን ተመልቶ በእኛ አደረ የሚለው እኮ በእውነት እንድናሸንፍ ነው። የእውነት እና የጸጋ ጉልበት እንዲኖረን ነው። እነዚህ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ የሚነግረን ይሄን ነው። ስልጣን ሰጣቸው ይላል። ይሄ ስልጣን ታላቅ ስልጣን ነው። የማወቅ ስልጣን፣ የመለየት ስልጣን፣ የማገናዘብ ስልጣን ነው። ለክርስቲያኑ ሁሉ ተሰጥቷል። በሞገስና በጸጋ የማደግ ጉዳይ የካህናቱ ነው። በሞገስም በጸጋም አድጎ የእግዚአብሔርን ክብርና ኃይል መግለጥ የካህናቱ ስልጣን ነው። ክርስቲያኑ ደግሞ በመናፍስት ላይ በጠላቱ ላይ አውቆና ሰልጥኖ ጠላትን ክፉ መንፈስ መከላከል የተሰጠው ስልጣን ነው። ክርስትና በራሱ ስልጣን ነው። ይህንን ስልጣን ስንተው ወደ ጨለማ ዓለም ሮጥን። ጨለማም አያሸንፈውም ብሎ ነበር እኮ የብርሃን ጌታ ስለኛ የሰጠውን ጨለማን አያሸንፈውም ነው። አሁን ድቅድቅ ጨለማ ለብሰን ነው የምንተኛው። የፈርዖን ዘመን የነበረው ጨለማ፣ ድቅድቅ ያለ ጨለማ፣ የህሊና ጨለማ፣ የአእምሮ ጨለማ፣ የስነ ልቦና ጨለማ፣ የአስተሳሰብ ጨለማ፣ ፍቅር የማጣት ጨለማ፣ ጨለማው ነው የነገሰብን። ለምን? ጠላት ጨለማን የሚወድ ኃይልና ክፉ ነው። ስለዚህ ቡዳነት በዚህ መንገድ ሰፍቶ ጠላትነትን ያበረታታል፣ ክፉነትን ያበረታታል፣ ምቀኝነትን ያበረታታል። ስጋት ሰው ስጋቱ እንዲሆን ያደርጋል። ሰው ስቃዩ እንዲሆን ያደርጋል። የዮሴፍ ስቃይ በማስረሻ በኩል ነበር። የሀገሩ ስቃይ በኤፍሬም በኩል ነበረ። ያ በትክክል ዞረና መጣ። ስቃይ ዞሮ መጣ። የሀገሬ ስቃይ አስረሳኝ፣ በስቃይ ምድር ፍሬ አፈራሁ፣ በመከራ ምድር ፍሬ አፈራሁ አለ። ልጆቹ እዚህ ቆይተው ተበላሉ። መከራ ገጠማቸው፣ ስቃይ ገጠማቸው፣ አንድነታቸውን አጡ፣ ሰላም አጡ። ዛሬም አንድነታችንን ያጣነው ለዚህም ተበላልተናል። ምን አደከመ? ካህኑ ካህኑን በልቷል፣ አንዱ አንዱን በልቷል፣ ቤተሰብ ቤተሰቡን በልቷል። የሰው ጠላቱ ቤተሰቡ ይሆናል። ህዝብ በህዝብ ላይ ይነሳል። ይህም የምጣር መጀመሪያ ነው አለ ማቴዎስ ወንጌል 24 ላይ። የምጣር መጀመሪያ ነው ሲባል እኮ ይሄ ነው፣ መበላላት ነው። ተበላል። ሀሳባችን፣ ቋንቋችን የተበላሸ ነው። ንግግራችን፣ ድምፃችን የተበላሸ ነው። ሌላው ድምፁ ይበላል። ቡዳ ሲበላው ድምፁ ይበላል። ቅላጼው፣ ንግግሩ፣ ሀሳቡ ይበላል። ሀሳቡም ይበላል። አካሉ ብቻ አይደለም ይበላል፣ ሀሳቡ ይበላል። ሀሳቡ የተበላ ሀሳብ ሲያወጣ ሌላውን የሚበላ ሀሳብ ይሆናል። እስከ ዛሬ ድረስ ያሉት አብዮቶቻችንና ምንድን ነው ሀሳባቸው የተበላ ቡዳ ነው። ሲያወጡት ሌላውን የሚበላ ነው። ተባላን ተበላን። ጀነራሉ ጀነራሉን በላው፣ አለቃው አለቃውን በላው፣ ገዢው ገዢውን በላው። ስለዚህ መበላላት ማለት ይሄ ነው። ኤፍሬም ምናሴን በላ፣ ምናሴ ኤፍሬምን በላ። የክርስቶስ ስጋና ደምን በልተን የሰማያዊ መንግስቱን እንድንወርስ የመበላላትን ክፉ መንፈስ ከህይወታችን አርቀን የክርስቶስን ስጋና ደም እንድንበላ ልዑል እግዚአብሔር ፈቃዱ ይሁንልን። ሰማያዊ ቸርነቱን ከህይወታችን ጋር ያድርግ። የተበላው ተስፋችንን እግዚአብሔር ይመልስ።
አሁን የራቀን ሰላም፣ አሁን የሚረብሸን ነገር፣ የሆነ ነገር እንዳጣን ተሰምቶን ብዙ ነገር እንፈልጋለን። ዘፈን እናዳምጥበታለን ጭንቀታችን እንትን ለማለት ወይ መጠጥ እንጠጣለን፣ ወደማይሆን ነገሮች እንሄዳለን። ግን እስካሁን ሊሞላ አልቻለም። ግን ቢገባው ሰው አንገቱ ላይ ያሰረው ክር ያለው መስቀል ነበረ ማረፊያ፣ እዛው አጠገብህ ነው ያለው ቢገባ ማለት ነው። ነፍስህ ናት የታመመችው ስጋ እየመሰለ እና በጣም ብዙ ሰው የሆነ ነገር ነው የሚመስለው። በቃ therapy ማየት አለብኝ ምናምን ሊል ይችላል። ምንድን ነው የጎደለኝ? ትምህርቴም ላይ ጥሩ ላይ ነኝ፣ ስራዬም ጥሩ ነው፣ ቤተሰቦችም ጥሩ ናቸው፣ አልታመምኩ፣ ግን something አለ ምናምን የሚል ሰው አለ።
የቱ ጋር ነው
ይሄ እነዚህ ሰዎች በነገራችን ላይ ብዙ ነገር ሞክረው ሞክረው መጨረሻ የደረሱ ናቸው። አሁን ደግሞ suffer የሚያደርጉ ሰዎች አሉ። በቃ ይቺን ነገር ሳሳካ ነው እኔ ማርፈው ይላል። በጣም በእርግጠኝነት ሲያሳካ አሁንም ባዶ ነው የተሰማው። ግቢ ተምረን ምናምን መጨረሻ ላይ እኮ graduate ስታደርግ ጋውኑን ይዘው ግራ ነው የሚገባ። በቃ ለዚህ ነው።
ከዛስ ትላለህ።
ከዛስ ቤተሰቦች ደግሰው ከተመረቀ በኋላ በሁለተኛው ቀን እቃ አጠባ ነው። ምንም በቃ የለም። እናቴን ለማስደሰት አባቴ ይደሰታሉ። አዎ obvious ነው፣ ጥሩ ነገር ነው። The next day ግን ስራ አልፈልግም ወይ ነው። ስራ ካገኘ በኋላ አታገባም ወይ ነው። አግብተህ አትወልድም ወይ ነው። አትደግምም ወይ ነው። ጥሩ ነገር አትይዝም ወይ? የራስህ ቤት የራስህ መኪና። መቼም ቢሆን የማይሞላው ጉድጓድ ያለው የነፍስ ጉድጓድ ነው። ብቸኛው ሊሞላው የሚገባው ደግሞ ራሱ እግዚአብሔር ነው። እና ረድኤተ እግዚአብሔር ስለራቅን ነው እንደዚህ የሆነን ያለ ነው። ይሄ ሁሉ ጣጣ ውስጥ የገባን ያለው እና ነፍሳችን ምን እያደረግናት እንደሆነ ስለማናስተውል፣ እዚህ ጋር የሆነ ነገር ስንገነባ እዚህ ጋር ምን እያፈረስን እንደሆነ ስላላወቅን፣ balance ማድረግ አይደለም መብለጥ የነበረባት እንደውም ነፍስ ናት። እና ከዛ አንጻር ነው የምር የሰው ልጅ ክብሩን ቢያውቅ ኖሮ ነፍሱን ያስቀድም ነበር። ማር ይስሐቅ ውዳሴ አምላክ ስትደግም ክፍል አለ፣ የመጀመሪያው ክፍል የዘወትር ጸሎት ላይ ማለት ነው። እና ነፍስህን ጠይቃት፣ ማታ ማታ ነፍስህን ጠይቃት፣ በማን እርሻ ነው ያልሽው? በክርስቶስ ነው ወይስ በሰይጣን ነው? ምን ስታደርግ ይዋልሽ? ማንን ስትጠቅም ይዋልሽ? እያልክ ነፍስህን ገምግማት ይላል። ሁልጊዜ ማታ ቁጭ ብለህ ምን ስታደርግ እንደነበርክ ማለት ነውና በቃ በዛ ልክ መሄድ ያስፈልጋል። ሰው እንደተሞተለት አምላክ ለሱ ብሎ ሰው ሆኖ እንደሞተለት ቢገባው ኖሮ እነዚህ ሁሉ ነገሮች አንገባም ነበር። የምር ከልብ የተፈጠርነው ለማገልገል ነው፣ እግዚአብሔር ለማገልገል። ለኛ አገልጋያችን እግዚአብሔር ነው የሚመስለው። ሄደህ የሆነ ነገር ትጠይቀዋለህ አይደል? ስጠኝ ትለዋለህ፣ ሲጎልበት ትሮጣለህ። በቃ የሆነ ሰራተኛችን አንዳንድ ጊዜ ምንድነው የሆነ አኒሜሽን ፊልም ነበረ፣ እቺን እንስራዋን እሽት እሽት ሲያርጓት የሆነ ሰው magic ነገር ወጥቶ ምን ልታዘዝ የሚለው ማለት ነው። እና እግዚአብሔር እንደዛ አይነት ሰራተኛ የሚመስለን ሰዎች አሉ። ምን ልታዘዝ ብሎ በቃ ይሄን አድርግልኝ፣ ይሄን አድርግልኝ፣ ከዛ ካደረገልህ በኋላ thank you ብለህ ዞር የምትለው። የተፈጠርከው እሱን ለማገልገል ነው። በነገራችን ላይ ምንም እንዲሰጥህም እንድትጠይቀው ምናምን አይደለም። በቃ እግዚአብሔርን ታገለግለው ዘንድ ታመሰግነው ዘንድ ነው የፈጠረ። ቢገባ ኖሮ ለሱ ነበር የተፈጠርነውና የሆነ እሱ ለኛ አባት ስለሆነ ስለሚራራልን የጠየቅነውን ሁሉ ስለሚሰጠን አጨማለቀን መሰለኝ፣ በጣም ተጨማለቅንና አይገባንም፣ በዛ ልክ አንረዳውም። ክብራችን የአምላክ ደም መስዋዕት እንደሆነ ቢገባ ኖሮ የመጀመሪያው የምናደርገው ነገር ከኃጢአት መራቅ ነው። ከኃጢአት የራቀ ደግሞ ሰላም ያደርገዋል ሁሉም ቦታ። ቅዱሳን ጋር ስትሄድ ሰላም ነው የምትሆነው። ውስጡ ንጹህ የሆነ ሰው፣ ወደ እግዚአብሔር የቀረበ ሰው ሰላም ነው የሚያደርግ። ገና ሳያወራ የሆነ ነገሩ ይጋባባል። አባቶችም ምናምን ካያቸው እንደዛ ናቸው። በስጋው ደግሞ ከብረው ምናምን ቀድሰው ሲወጡ አጠገባቸው ስትደርስ መዓዛቸው ራሱ ይለውጣል። ሁሉም ሰው እንደዛ ቢሆን ደግሞ አስብ፣ ሁሉም ሰው ክርስቲያን ቢሆን አስብ እና በዛ ልክ ምድርም ሙሉ ለሙሉ የምትለወጥ ይመስለኛል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያበረቱ ትምህርቶችን አቅርቤያለሁ። በቀጣይም እንደዚሁ በሌሎች ርዕሰ ጉዳዮች፣ በሌሎች ትምህርቶች፣ በሌሎች የሚያነቁ በሚያበረታቱ መንፈሳዊ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። መንፈሳዊ ሕይወታችን ላይ በደንብ ልንሰራ ይገባል። በቤታችን፣ በኑሯችን፣ በገንዘባችን፣ በትዳራችን፣ በሁሉም ነገራችን ላይ እግዚአብሔርን ልናስቀድም ይገባል። ዘወትር ደግሞ በጸሎታችን ላይ ዲያብሎስን መቃወምን መለማመድ አለብን። አራቱ ሕጎችን ከዚህ በፊት የነገርኳችሁን አራቱን ሕጎች ዘወትር መርሳት የለብንም። አንድ ክርስቲያን እነዚህን በጸሎቶች ውስጥ ዘወትር ሊያካትታቸው ይገባልና ውድ ቤተሰቦቼ እነዚህን ማድረግ ይጠበቅብናል። እግዚአብሔር አምላካችን ያግዘን፣ ያበርታን፣ ይቆየን። አሜን።